ሰበኳት ድል ነሺዎች በሞቱላት።
ስጋው ደሙን የሚቀበል ንስሐ ሊግባ ይባላል እንጂ ጸበል ሄደህ ለመጠመቅ ንስሐ ግባ አይባልም። መናፍቅ ኢየሱስ ክርስቶስ የሚለው ከአፉ ላይ ያለ ከልቡ ላይ የለም። ንስሐ ሳትገባ ጸበል አትጠመቅ የሚል አስተምሮ የለም።
ቅዱስ ቁርባን የተቀበለ ሰው ወይም እየተቀበለ የቆየ ሰው ወደ ትዳር ሲደርስ እንደሱ ያልቆረበ ካልሆነ አያገባም ወይም ደግሞ አብሮ መሆን አይችልም የሚል ነገር እንሰማለን። ይሄ ከቤተክርስቲያን አስተምህሮ አንጻር እንዴት ነው ነው?
እሳቸው በደንብ ተረድተዋል። አንተ ያልተረዳህ እሳቸው እውነት በደንብ ነው የመለሱት። የቆረበ ሰው ሊያገባ የሚችለው የቆረበ ሰው ነው። ከዚያ በፊት እንኳን ወንድ ከሆነ ካልቆረበ የሚጋቡ በቁርባን ነው። ግልጽ ነው አይደል? ለምሳሌ አንድ ጥያቄ ልጠይቃችሁ። አንድ ዲያቆን በስርዓተ ተክሊል ሊያገባ ነው። እሱ ሲቆርብ ነው የኖረው። ሚስቲቱ ሳትቆርብ ነው የቆየች። ግልጽ ነው አይደል? ሳትቆርብ ነው የቆየች፣ አትጠራጠሩ። ወይም የቆረበች በ80 ቀኗ እንደ ፍቃድ በጾመ ፍልሰታ ነው። ግልጽ ነው አይደል? ሀሳብ ነገር ግን በስርዓተ ተክሊል በሚጋቡበት ጊዜ መቼም እሷ ሳትቆርብ ሊያገባ ይችላል? ይችላል? አይችልም። ስለዚህ አንድ ሲቆርብ የቆየ ሰው ከዚያ በኋላ የሚያገባት ሴት ያልቆረበች ከሆነች ሲጋቡ በቁርባን ነው የሚፈጸም። ግልጽ ነው አይደል? እና ከአሁን በፊት አልቆረበችም እና እንዴት ያልቆረበችውን ታገባለህ አይባልም። በዕለተ ጋብቻቸው ግን በምንድን ነው የሚጋቡት? በቁርባን። እሱ ቆራቢ ሆኖ ከዛ በፊት ያልቆረበች ሆና ከዛ በኋላ እንደገና ሲጋቡ ካልቆረበች ግን ስህተት ነው። ግልጽ ነው አይደል? ሀሳብ ገብቷል አልገባም? ያሳስቦታል አንተ ያልገባህ።
ለመምህራችን ቃለ ሕይወት ያሰማልን። ያው ተከታታይ ጥያቄ እንዲሁ ተመሳሳይ ስለሆነ ልቀጥል። ሁለተኛው ጥያቄ፣ ጥንዶች ከመካከላቸው አንዱ ወደ ምንፍቅና ቢገባ ወይም ደግሞ ሃይማኖት ክዶ ቢወጣ ሳይፋቱ አንደኛው ለብቻው ወይም አንደኛዋ ሴቷ ከሆነች ወንዱም ወንዱም ከሆነ ሴቷ ተጋብቶ በተናጠል ቁርባንን መቀበል ይችላሉ ወይ?
ሚስት ብታስትህ ምን በላት? ቀኝ ዓይን ብታስትህ፣ እቺ መልሱ፣ ቀኝ ዓይን ብታስትህ ምን በላት? ቀኝ ዓይን ከተባለች ሚስት ጭምር ናት። እሺ፣ ለሃይማኖት ማትመች ከሆነች እንዳትቆጡ። እሺ፣ አልናገርም ደግሞ ወይ በጣም እንኳን መናፍቅ ሆና አጠቃላይ በአንድ ስጋ ወልደ እግዚአብሔር በአንድ ደመ ወልደ እግዚአብሔር ተጣምረው አንድ ሆነው የማይኖሩ ከሆነ የማያጸድቅ ባል አያስፈልግም። ሰዎች በደንብ መነጋገር አለብን። በቃ የማታጸድቅ ሚስት አታስፈልግም። ባል ማጽደቅ መቻል አለበት። ሚስት ማጽደቅ መቻል አለበት። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ቅዱስ ጳውሎስ የተናገረው ታውቃላችሁ። መኑ ዘያስተዐርያ ለጽድቅ ምስለ ኃጢአት፣ ኃጢአትን ጽድቅን ከኃጢአት ጋር የሚያስተካክላት ማን ነው? ማን? ወመኑ ዘይዴምሮ ለብርሃን ምስለ ጽልመት፣ ብርሃንን ከጨለማ ጋር አንድ የሚያደርገው ማን ነው? ወመኑ ዘያኀብሮ ለክርስቶስ ምስለ ቤልሆር፣ ክርስቶስንስ ከሰይጣን ጋር አንድ የሚያደርገው ማን ነው? ወመኑ ዘይከፍሎሙ ለመሃይምናን ምስለ መናፍቃን፣ ምዕመናንንስ እንኳን ባልና ሚስት እንኳን ባልና ምዕመናንንስ ከመናፍቃን ጋር አንድ የሚያደርጋቸው ማን ነው? ከሃይማኖት ከወጣች ለእግዚአብሔር ያልሆነች ሚስት ለእኔ አትሆነኝም። ሁሉም ከእግዚአብሔር በታች ነው። ግልጽ ነው። ስለ እኔ ያለው እናቱን፣ አባቱን፣ ሚስቱን፣ ወንድሙን፣ እህቱን፣ ቤቱን፣ ንብረቱን ጥሎ የተከተለኝ ስንት ያገኛል ነው ያለ? 100 አይደለም ያለው መምህር? 100 እጥፍ ነው። እና ከሃይማኖት ከወጣች ከዛ በኋላ ወጥታለች፣ መለያየት ነው። በቃ ወጥታለች፣ ወጣ ከወጣች ወጣች። ገነት ማትገባ ሚስት አታስፈልግም። እሺ ከኔ መባል የለባትም። እና ገነት የማይገባ ወንድ ከሆነ ምን አሁን በብልጠት አይ እንጀራ እየጋገረች ትስጠኝ፣ ይህ ብልጠት ነው።
እሷ የክርስቶስ ስጋና ደም አልፈልግም ብላ እሷ የምትሰጠው እንጀራ ህይወት ቢሆን ኖሮ ከተፋቱ ተፋተዋል፣ ከተለያዩ ተለያይተዋል። በቃ ተለያይተዋል። ምንም እኮ የሚያሻግር ጉዳይ አይደለም። መጽሐፍ ቅዱስ እንዲያ ሲተነትን ቀኝ እጅ ብታስትህ ቀኝ ዓይን ብታስትህ የሚለው አንደኛው ትርጓሜ የሚሰጠው ለሚስት ነው። በአንጻሩ አንቀጹ ለሴት ይነገር እንጂ በአንቀጹ ደግሞ በተገላቢጦሽ ወይም በአንጻሩ ሲተረጎም ለወንድም ጭምር ነው። እና ባልየው መናፍቅ ከሆነ ይፋታሉ፣ ለየብቻቸው ይኖራሉ። እሷም መናፍቅ ከሆነች ይፋታሉ፣ ለየብቻቸው ይኖራሉ። ከዚያ በኋላ እንደ እውነት እንነጋገር ከተባለ ሰዎች እንዴ መናፍቅ እኮ የታመመ ውሻ ማለት እኮ ነው። እስኪ ንገሩ፣ የታመመ ውሻ ታውቃላችሁ? አይጣ ላይ ድረስ ነው ያሳደገውን ባለቤቱን ይነክሳል። ጤነኛ ውሻ እኮ አይነክስም። በዚያ በዮሐንስ ራእይ የተጻፈ ቃል አለ። አምስት ውሾች ይላል አይደል? አምስት ውሾች ይላቸዋል። እነዚያ ውሾች ወደ ውጭ ይጣላሉ ይባላል። አባ ጊዮርጊስ ዘጋስጫ በመጽሐፈ ድርሳን ምዕራፍ 3 ላይ አርዮስን በገሰጸበት ተግሳጹ በወቀሰበት ዘለፋው እንዲህ ይላል። ንንግር እንከ ዘለፋሁ ለአርዮስ ዘበዲቁናሁ አስረጸ ዕልወተ ወበቅስናሁ ፈረየ ሦከ ኃጢአት። እንግዲህ አርዮስን ወደ መዝለፍ ወይም ወደ አርዮስ ዘለፋ እንመለስ። አርዮስ በዲቁናው ክህደትን ያበቀለ፣ በቅስናው የኃጢአትን እሾህ ያፈራ። አርዮስ ሰረገላሁ ለሰይጣን፣ የሰይጣን ሰረገላ፣ ወሱታፌሆሙ ለአጋንንት፣ የአጋንንት ማኅበርተኛቸው ነው የሚላቸው። አርዮስ ምን ስለሆነ እንደዚህ የተባለ? መናፍቅ ስለሆነ አይደል? መናፍቅ ስለሆነ ተባለ። ግልጽ እኮ ነው። ወልደ እግዚአብሔር በመለኮት ፍጡር አሉ ሎቱ ስብሐት። ከዚያ በኋላ ምንድን ነው የተባለ? የአጋንንት የዲያብሎስ ወይም የሰይጣን ሰረገላ፣ ሰረገላ ይታወቃል። የአጋንንት ማህበርተኛ፣ ማህበርተኛ ነው የተባለ። አርዮስ ሕሱመ ሕሊና፣ ሕሊናው የጠፋ፣ ወጽልወ ልብ፣ ልቡ የታወረ፣ ወሕሱመ ሃይማኖት፣ ሃይማኖቱ የከፋ። አርዮስ በግዝት ሕመም ምላሱ ከንፈሮቹ ጽዩዓን ለከናፍር፣ ከንፈሮቹ የሸተቱ፣ ምላሱ የቆሰለ። አርዮስ ርጉም፣ አስረግጬ የምናገረው በደንብ ስሙ። አርዮስ ርጉም በአፈ እግዚአብሔር ጸባኦት ዘረገማ ለአርዌ ምድር ወይቤላ ርግምተ ኩኒ እምኵሉ እንስሳ ወእምኵሉ አራዊተ ምድር። በእንግድዓኪ ወትሪ። ምን ማለት ነው? አርዮስ እባብን በረገማት በእግዚአብሔር አንደበት የተረገመ ይላል። እባብን የረገማት ማነው? ቃል በቃል ለመጀመሪያ ጊዜ እባብን የረገማት ማነው? እግዚአብሔር። አርዮስ የተረገመው በራሱ በእግዚአብሔር አፍ ነው። በእግዚአብሔር አንደበት። እባብ ስትረገም ምን የተባለች? ከምድር እንስሳት ከዱር አራዊት ሁሉ ተለይተሽ የተረገምሽ ሁኚ፣ በልብሽ ሂጂ ነው የተባለች። እግር ነበራት እኮ፣ ስትረገም እግር አጣች፣ እግር አልባ ሆነች። በዓለም ላይ ካሉ ፍጥረታት አፈር ብቻ በልቶ የሚኖር ማን ነው? ታውቃላችሁ አይደል? እባብ እኮ ነው። እባብ ሌላ ነገር ሳይበላ አፈር ብቻ በልቶ መኖር ይችላል። እግዚአብሔር የረገመው እንደዚህ ነው፣ ወይም የረገማት እንዲህ ነው። አርዮስ የተረገመው እንደዚህ ተብሎ ነው። በጣም እኮ የሚገርማችሁ በአንቺና በሴቲቱ መካከል ጠብን አደርጋለሁ አይደል? አንቺም ሰኮና ሰኮናውን ትጠብቂያለሽ፣ እሱም ራስ ራስሽን ይቀጠቅጣል። የአርዮስ ልጆች ከትሑታን ከየዋሃን ወገን ቢያገኙ ወደ ሃይማኖታቸው ሊመልሱን ይፈልጋሉ። እኛም ከእነሱ ከመምህራኖቻቸው ከአዋቂዎቻቸው ብናገኝ ራሳቸውን ልንቆርጥ ምላሳቸውን ልንመትር እንጠብቃለን ካለ በኋላ አርዮስ ይገርማል። ኢፍሉጥ ወኢሊሉይ እምዲያብሎስ ዘወድቀ እምጾታ መላእክት። አርዮስ ሌላው ይቅርና ከመላእክት ወገን ተለይቶ ከወደቀው ከዲያብሎስ እንኳን የተለየ አይደለም ይላል። ምን ስለሆነ ነው እንዲህ የተባለው? መናፍቅ ስለሆነ ነው። ክርስቶስን ስለካደ ነው። ክርስቶስን ከካደች ሚስት ብትሆን፣ ክርስቶስን ከካደ ባል ቢሆን እንደዚህ ነው። እኛ እኮ በቀላሉ በዚህ ምድር ላይ ስለምንኖር ተለማመድ ነው እንጂ እንደው በየመንገዱ ኢየሱስ ጌታ ነው ምናምን ሲሉ እውነት መሰላችሁ እንዴ? እውነት መሰላችሁ? መናፍቅ ኢየሱስ ክርስቶስ የሚለው ከአፉ ላይ አለ እንጂ ከልቡ ላይ የለም። ኢየሱስ ክርስቶስ ከማን አንደበት ከማን ልብ እንዳለ ይታወቃል። በጣም እኮ ነው የሚያሳዝኑት የሚናገሩት። በዓለም ላይ ከሆኑ ልንገራችሁ ከ40,000 በላይ የሃይማኖት ድርጅት አለ። መጽሐፍ ቅዱስ አለ ይታወቃል። ሃይማኖት አንዲት ናት። መቼም እግዚአብሔር አንድ ነው፣ ጥምቀት አንዲት ናት ተብሏል። ይህ ሁሉ የት መጣ?
መጣ? ማንም የሚልካቸው ማንም ሰማቸው? አርዮስ ኢፍሉድ ወኢ ብዑድ እምአርዌ ምድር ዘአስሐታ ለሔዋን። አርዮስ ሔዋንን ካሳታት ከምድር እባብ የተለየ አይደለም። ዲያብሎስ ተብሏል፣ እባብ ተብሏል። በተፈጥሮ አይደለም። እንዲህ የተባለበት ምክንያት መናፍቅ ሲሆን ነው። ክርስቶስን ሲክድ ነው። የሸተተ አካል እዚህ ጣቴ ከቆሰለ ሌላው አካል በሰላም ሊኖር የማይል ከሆነ ምን ይሆናል? ይቆረጣል። ተቆርጦ ይጣላል። የቆሰለ አካል ተቆርጦ ይጣላል። ጥርስም ሆነ እንደውም የኃጢአት ክፉ ቅናት የበግ ክፉ ቁርጥማት ይባላል። የጥርስ ቁርጥማት ክፉ ነው። መናፍቅ ቤት ካለ የጥርስ ቁርጥማት ነው። ራስ ጥር ቆርቆር ጥር አትደራደሩ። ነገራቸው በሃይማኖት አትደራደሩ። ምንድን ነው? አስቀድሞ በሌላ ሃይማኖት ውስጥ ከኖሩ ምናልባት እሱ ቀድሞ ካመነ ሚስቱ በእሱ ፍቅር ተስባ ልትመጣ ስለምትችል እንደ ቅዱስ ጳውሎስ አስተምሮ ያችን ቶሎ መፍታት አይገባም። ምክንያቱም በእሱ ፍቅር ተስባ ልትመጣ ስለምትችል፣ ግልጽ ነው ያሳብ በእሷ ፍቅር ተስቦ ሊመጣ ስለሚችል፣ ከዛ ውጭ ግን ከመጀመሪያ ጀምረው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ሆነው ኑረው እሷ መናፍቅ ከሆነች ወይም እሱ መናፍቅ ከሆነ ክርክርም ድርድርም አያስፈልግም። እና አርዮስ ከኢየሱስ ክርስቶስ አፍ በሚወጣ የእሳት ሰይፍ የተቆረጠ በእስክንድርያ የበቀለ መራራ ስም ሃይማኖታቸው በጸና በ318 ሊቃውንት ተነቅሎ የወደቀ ብሎ መጽሐፈ ምስጢረ ምዕራፍ 3 ላይ ተመልከቱ። አባ ጊዮርጊስ ዘጋስጫ በዚህ ልክ ነው የተናገረው። ስለ ምንፍቅና ስናነሳ እንደ ቀላል ነገር አትዩት። በቃ ተለያይተዋል፣ ተለያይተዋል። ንስሐ ገብታ ወደ ሃይማኖቷ ከተመለሰች እንኳን ለባልየው ታውቃላችሁ። አንድ ኃጥእ ንስሐ ሲገባ በሰማይ መላእክት ዘንድ ምን ሆኖ ነው የሚሄደው? ይታ ደስታው ነው አይደል? መላእክት ወደ ቅዱስ ሚካኤል ደስ ይለዋል። በእውነት አንድ መናፍቅ ወደ ሃይማኖት ሲመለስ ታውቃላችሁ፣ የጌታ ፖሊስ ታሪክ ያሳዝናል እኮ። የጌታ ፖሊስ ታሪክ እኔ አምላክ ታሪክ ነው ብዬ አስባለሁ። አባትየው እየሮጠ ሄዶ አቅፎ ሳመው ነው ይላል። እዚያ በኋላ ቤት ገብቼ እረዱለት ነው ያለ። ቀለበት አጥልቁለት ነው ያለ። ልብስ አልብሱት ነው ያለ። ጫማ ጫኑት ነው ያለ። ጫማ ጫኑት። እዚያ በኋላ ጠፍቶ የነበረው ልጅ ተገኝቷል። ሙቶ የነበረው ልጅ ድኗል ነው የሚለው። ልጁ እኮ ሙቶ ተገኝቶ እኮ አልተቀበረም፣ አልተቀበረም። ከሃይማኖት መውጣት የሞተ ነው። ስለዚህ የሞተችን ሴት ሚስት አድርጎ የሚቀመጥ ማን ነው? ንገረኝ። የሞተን ባል እንደ አስክሬን ይሸታል አይሸትም? በቃ ይሄ አድርጋችሁ ያዙ። ችግር በየቤቱ አለ። አዎ። ልመለስ ካለ አዎ፣ ልመለስ ካለች አዎ፣ ችግር የለውም። ከዛ ውጭ ከተለያዩ በኋላ ሁሉንም መካፈል ነው። ሀብት እንደ ሕግ መካፈል ነው እንደ ሀገራችን ሕግ። ከዛ ውጭ ግን በጭራሽ እጅ የነካው ይሸታል። እየሰማችሁ ነው። የነካው ይሸታል፣ አይሸትም? ይሸታል። በርበሬ ሊያስፈጭ ሄዶ ሳይሰድ የሚወጣ ሰው አለ? እንዲሁም እርግጠኛ ነኝ የፈለገ ይሆን የሚያለቅስ አይኑ ብቻ አይደለም አፍንጫው ጭምር አያለቅስም። እነሱ እንደዚያ ናቸው። በጣም አደገኞች ናቸው። ነገራቸው በጣም እኔ እስካሁን ድረስ ያልተረዳሁት ነገር ቢኖር የእነሱን ተንኮል ነው። ከዲያብሎስ ትሕትና፣ ከአሕዛብ ቅድስና፣ ከዘማውያን ድንግልና፣ ከፕሮቴስታንት ንጽሕና እንዳትጠብቁ። ይበቃኛል።
እሺ፣ መምህራችን በሚገባ ነግረውናል። በደንብ አጽንኦት ሰጥተን እንሰማለን ብዬ አስባለሁ። ሶስተኛው ጥያቄያችን ሚስጥረ ንስሐ ከንስሐ አባት ውጪ መግባት ይቻላል ወይ? ለምሳሌ ብሎ ጥያቄያችን ያስቀመጠው ጠበል ቦታዎች ስንሄድ ይላል፣ ወይም ጠበል ለመጠመቅ ስንሄድ ንስሐ ያልገባ መጠመቅ አይችልም ይሉናል እና ይሄ እንዴት ይታያል ነው ጥያቄው።
ይህን ጥያቄ በትኩረት እንድትሰሙ፣ አንዳንድ ጊዜ ከተመለሰው አውድ ውጭ እንዳይተረጎም ስጋት አለኝ። ግልጽ ነው አይደል? በተለይ የዘመኑ ካሜራ ነገሮችን ቆራርጦ እያወጣ የተቆረጠ ነገር በጣም ከባድ ነው። አንድ ሰው ጸበል ሊጠመቅ የሚሄደው ከነፍስ ደዌ ለመዳን ነው ወይስ ከስጋ ደዌ ለመዳን ነው? ከስጋ ደዌ ለመዳን ነው። ምንም አይጠራጠርም። ይሄ ያ ማለት እግዚአብሔር በዚያ ጸበል ላይ ታምሩ ሲገልጽ ሰውየው ደግሞ እግዚአብሔርን አያመሰግንም፣ የበለጠ ወደ እግዚአብሔር አይመለስም ማለት አይደለም፣ አይደለም። የቤተክርስቲያን የአዋጅ ትምህርት ንስሐ ግቡ፣ ከሌላ ሃይማኖት ከሆኑ ንስሐ ግቡ፣ ተጠመቁ ነው። ከሌላ ሃይማኖት ከሆነ ንስሐ ገብቶ ነው የሚጠመቀው። በኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ውስጥ ከሆነ ግን አንድ ሰው ሥጋው ደሙን የሚቀበል ንስሐ ሊግባ ይባላል እንጂ ጸበል ሄዶ ለመጠመቅ ንስሐ ሊግባ አይባልም። ያ ማለት እስከ ምናምን ተደልቆ ይግባ ማለት አይደለም። ግልጽ ነው አይደል? ተደፋፍሮ ከማይገባው ቦታ ሄዶ ይግባ ማለት አይደለም። በደንብ ይህን እንድትረዱ ይፈልጋል። ከዛ ውጭ ግን ሰው በተጠመቀ ቁጥር ንስሐ ሳትገባ ጸበል አትጠመቅ የሚል አስተምህሮ የለም። አንዳንድ አባቶች ያሉበትን ገዳም ክብር ለመጠበቅ ሲሉ የለም አንተ ንስሐ ካልገባህ እዚህ ጸበል ልትጠመቅ አትችልም ሊሉ ይችላሉ። ልክ እንደ ማኅበረ ሥላሴ ገዳም፣ ማኅበረ ሥላሴ ገዳም አንድ የገዳሙ መነኩሴ ከገዳሙ ወጥቶ ከሰነበተ ከገዳሙ ሳይገባ 7 ቀን ይቆያል። ለገዳሙ ክብር ሲባል እንደገና በባዶ እግሩ ከአንድ ሰዓት በላይ ይሄዳል። ጭው ያለ በረሃ ነው። እናንተ እግዚአብሔር ያልመለሰ ነገሩ ለንስሐ ያብቃ። ንስሐ ማለት ያ ድሮ እኮ ዋልድባ አሁን እኮ ላሊበላ ደርሼ መጥቶ ድሮ እኮ ላሊበላ የሚሄዱት ከአዲስ አበባ ተነስተው በእግራቸው ነበር። ታውቃላችሁ አይደል? በቃ ትክክለኛ ንስሐ ማለት ነው። ዋልድባ ሲሄዱ የ15 ሰዓት መንገድ ሴቶቹ በእግራቸው ይሄዳሉ። ያውና ያድርገውና በዚያን ሰዓት ሽፍታውም አይነካም። ዋልድባ የሚሄደውን ሰው ሽፍታው አይነካም። ያን ጊዜ ሽፍታው እየተቀነሰ ነው ማለት በጣም የሚገርሙ የሚገርሙ ሰዎች አሉ። እና ምን ለማለት የፈለኩት አሁን ወደ ዋልድባ ሲሄዱ የድሮ ሰዎች ሽፍታ አለ ቢባል ወደ ዋልድባ ገዳም የሚሄደውን አይነካም። እና አንዳንድ ገዳማት በራሳቸው ስርዓት ንስሐ ሳትገቡ ጸበል አትጠመቁ ሊሉ ይችላሉ። ለቦታው ክብር ሲባል ነው። ግልጽ ነው አይደል ሀሳቡ? ከዛ ውጭ ግን ንስሐ ሳትገቡ ሥጋውን ደሙን አትቀበሉ የሚል የዋሽ ትምህርት አለ እንጂ ንስሐ ያልገባ ሰው ጸበል አይጠመቅ የሚል የዋሽ ትምህርት የለም።
ሐዋርያት በሰበኳት ድል ነሺዎች